ከምታስተምራቸው ነገሮች ጎን ለጎን ራሷን ዘና ፈታ ታደርጋለች። በቃ ይመቻት እንዴ፣ ዘና ትበል። እናንተ ምን እየሆናችሁ? የእውነት ግን እኔ የእውነት እግዚአብሔርን ነው የምላችሁ፣ እውነቴን ነው። አንዳንድ መሀል ላይ ቀልዶችን ብጨምርበትም ግን ቆይ እኔ የምለው ግን እናንተ ሰዎች ማን ነው እናንተን ፈራጭ ቆራጭ ያደረጋችሁ እኮ? ማን ነው ንገሩኝ እስቲ። ተይ ተይ ቲጂ ተረጋጊ። ተይ ብዙ ሰዎች ልታስቀይሚ ትችያለሽ ቲጂ ተይ። ተረጋግቻለሁ፣ ወደ ራሴ ተመልሻለሁ። አዎ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ማለት ነው። እንዳያችሁኝ እኔ ትንሽ ተበሳጭቻለሁ፣ ተናድጃለሁ አንዳንድ ሰዎች በሚያደርጉት ነገር ላይ ማለት ነው። ነገር ግን ቀስ ብዬ ተረጋግቼ ያለውን ነገር እናንተ እንድትፈርዱ ፍርዱን ለእናንተ እንድተው ያለውን ነገር አብረን እናያለን ማለት ነው። ግን ብዙ ሰዎች ለምንድን ነው ፈራጭ ቆራጭ የምትሉት እናንተ? እስቲ እናንተ ንገሩኝ፣ እስቲ እናንተ ፍረዱኝ። አንድ ሰው ሙዚቃ ለማዳመጥ የእድሜ ገደብ አለው እንዴ? ቆይ ማን ነው እሱ ለወጣቶች ብቻ ሙዚቃን የፈቀደው? ማን ነው እሱስ ለወጣቶች ብቻ ዳንስን የፈቀደው? እናንተ እንድትፈርዱኝ ነው ይህንን ቪዲዮ ወደ እናንተ ጋር ይዤ የመጣሁት ማለት ነው። እናንተ እንድትፈርዱ ነው። ማን ነው የፈቀደው? ማን ነው ለወጣቶች ብቻ የፈቀደው? ማን ነው ለእኛ ለወጣቶች ብቻ ሙዚቃ እንድንዘፍን ሙዚቃ እንድናዳምጥ ምናምን የፈቀደው? ማን ነውስ እንድንጨፍር ወጣኛ ወጣቶች ብቻ እንድንጨፍር የፈቀደልን? ማን ነው የእድሜ ገደብ ያስቀመጠለት? እስቲ ንገሩኝ። የእውነት በጣም አበዛችሁት እንዴ! ምን ነው ሸዋ? ኧረ በዛ እንዴ! አንድ ማንኛውም የሆነ ሰው በራሱ ስልክ፣ በራሱ ቻናል፣ በራሱ ቤት፣ በራሱ ዋይፋይ፣ በራሱ ሁሉ ነገር እንደፈለገ መሆን የማይችለው ለምንድን ነው እንዴ? ሰው መዝናናት አይችልም እንዴ? እንደፈለገ መሆን አይችልም? አንድ ሰው የሚያስደስተውን ነገር ዘና ፈታ የሚያደርገውን ነገር ማድረግ አይችልም? እናንተን አስፈቅዶ እኔ ይሄን ያህል እድሜ ነኝ መዝፈን እችላለሁ እንዴ? እኔ ይሄን ያህል እድሜ ነኝ መደነስ እችላለሁ ብሎ እናንተን ማስፈቀድ አለበት አንድ ሰው ሊዘፍንና ሊጨፍር? አረ በጣም አበዛችሁት የእውነት። ይህ ሁሉ ነገር የምናገረው በማን የመጣ መሰላችሁ? አንዲት እህታችን ሰሞኑ ቲክቶክ ላይ በራሷ mood ዘና ፈታ እያለች ነው፣ በቃ እየደነሰች ነው፣ እየጨፈረች ነው ምናምን ምናምን ነገር። ከዛ ህዝቤ ገብቶ ሙልጭ ሙልጭ ቲክቶክ ላይ ነው እንግዲህ ሁሉ ነገር የተፈጠረው። Comment ላይ ከመሳደብ አልፎ ደግሞ በጣም ብዙዎቻችሁ ዩቲዩብ ላይ ቪዲዮ ሰርታችኋል። ቲክቶክ ላይም ጨቅ ቪዲዮ የሰሩት ምን ነው በዚህ እድሜሽ ብትመክሪ፣ ምን ነው በዚህ እድሜሽ እንደዚህ ብትሆኚ፣ ምን ነው በዚህ እድሜዎት እንደዚህ ቢሆኑ፣ ምን ነው በዚህ ጭራሽ አንቱ እያሉ እኮ ነው። አይገርማችሁ እንዴ? ለምን አሮጊት አትሆንም? እሷ የሚያስደስታት ከሆነ እንደፈለገች ትሁና። እንዴ ምን ሆናችሁ ነው እንደዚህ የምትሆኑት? ኧረ በጣም ነው የሚደብርባችሁ የእውነት። እስቲ ማናት ልጅቷን አሳያችኋለሁኝ። ከዛ በኋላ ደግሞ በእሷ እድሜ እንደውም ከእሷ የሚበላልጡ ነፍ አውሮፓና አሜሪካ የሚኖሩ ሴቶች አሉ። እነሱን እንኳን ተናግሯቸው አያውቁም እኮ። ገና ገና እህታችን አረብ ሀገር ነው የምትኖረው፣ ለምን አናሸማቅቃትም? ለምንድን ነው እንደዚህ የምታደርጉት? ለምንድን ነው አረብ ሀገር የምንኖሩ ሴቶችን ወይም አረብ ሀገር የሚኖሩ ሰው ለማሸማቀቅ ወደኋላ ለማስቀረት የምትሞክሩት ለምንድን ነው? እስቲ እናንተ አይታችሁ ትፈርዳላችሁ ማለት ነው። አያችኋት? እቺ እህታችን ናች ሲያሸማቅቋት የነበረው በየቲክቶኩ ማለት ነው። እንዴ እሷ ዘና ፈታ የሚያደርጋት ከሆነ ምን አለ ብትዝናና። እስቲ እቺ እህታችን ካለባበሷ ጀምራችሁ እዩዋት። እስቲ አለባበሷ እስቲ ምን አይነት አለባበስ ነው የለበሰችው? እስቲ ምን ጥፋት አጥፍታ ነው እቺ ልጅ የምትሰደበው? ይሄን ያህል እድሜዋ ሄደ የምትባል ሴት ነች እቺ። እድሜዋ ቢሄድም እኮ ሙዚቃ ለማዳመጥ የእድሜ ገደብ አያስፈልገውም። አንድ ሰው ከተመቸው ማዳመጥ ይችላል አንድ ዘፈን። እናንተ ግን ይሄንን ዘፈነች ብላችሁ ሞላልጫችሁ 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 የእውነት በጣም ነው የሚደብርባችሁ። እንዴ በራሷ mood በቃ እኔ ትመቸኛለች፣ በራሷ mood ዘና ፈታ እያለች ነው። አዎ ይመቻት። እንዴ ደግሞ እኮ ያዋለዳችኋት ይመስል እድሜሽ እንደዚህ ነው፣ እድሜሽ እንደዚህ ነው፣ በዚህ እድሜሽ እንደዚህ ብትይ፣ በዛ እድሜሽ እንደዚህ ብትይ፣ ምን ነው ለእነ ጂጂ ኪያ ጊዜ ታዲያ አፋችሁ ተያዘ? እስቲ እነ ጂጂ ኪያ፣ ቆይ ሌላም ሴት አሳያችኋለሁ። እነሱ ከሷ አንሰው ነው፣ ከሷ አንሰው ነው እነሱ እንደዚህ የሚሆኑት ነው? እነሱ ለምን እንደዚህ አልተናገራችኋቸውም? አውሮፓ ስለሚኖሩ እሷ እንደነሱ ተቀባብታ ተለጣጥፋ ምናምን ስላልመጣች ነው። ሱሪ ለብሳ እች እኮ የእስልምና የስትክክል በእስልምና የሚለበስ አለባበሷ በስነ ስርዓት ለብሷ ነው። እስቲ ጸጉሯ ታይቷል፣ እምብርቷ ወጥቷል፣ ደረቷ ወጥቷል። እስቲ ይሄን ያህል የምትናገሯት ነገር ምንድን ነው? ስንት አሉ አይደለ እንዴ ደረታቸውን ከፍተው እምብርታቸውን በራቆታቸው የሚመጡ? እስቲ እነሱን ብትናገሩ ምን አለበት? እቺ እህታችን ምስኪን በአረብ ሀገር እየሰራች የምትኖር እህታችን በራሷ ቲክቶክ ወታ ወታ ዘና ፈታ አለች። እንደዚህ የምትናገሯት ለምን? እስቲ እነዛን ተናገሯቸው። እስቲ ጂጂን ተናገሯት። እስቲ ሌላኛዋን ደግሞ ተናገሯት። እስቲ ያሳያችኋለሁ። እኔ ጂጂና ሌላ አንድ ሴት ይዤላችሁ መጥቻለሁ። እናንተ ፍርዱን እንድትሰጡ ማለት እቺ ልጅ ከነዚህ ብሳ ነው ወይስ እንደነሱ ስላልተለጣጠፈች?
ጊዜ ትዝታዋ ይረሳል ለውስጤ፣ ተራረቅብኝ መች ረሳል፣ በሰበብ አስባብ ስንክን አነሳለን። ያሳለፍኩት ጊዜ ትዝታዋ ይረሳል ለውስጤ፣ ተራረቅብኝ መች ረሳል፣ በሰበብ አስባብ ስንክን አነሳለን። ያሳለፍኩት ጊዜ ትዝታዋ ይረሳል ለውስጤ፣ ተራረቅብኝ መች ረሳል፣ በሰበብ አስባብ ስንክን አነሳለን።
አያቸው ጂጂ የአሁኗ ልጅ ከጂጂ ትበልጣለች። እሺ ጂጂን ወታችሁ ለምን አትናገሯትም? አውሮፓ ስለምትኖራ አደለ? እኛ የአረብ ሀገሮች እህቶች እንሸማቀቅ። ለምን ተለጣጥፈን ስለማንወጣ። በጣም ነው የምትገርሙት። ሌላም አሳያችኋለሁ ገና። ፍርዱን ግን ለእናንተ ትቻለሁ። ሰሞኑ በዚች ልጅ ሲሰሩ የነበሩ ሰዎችን ነው። ታዲያ እናንተ ሳትዋሹ ውስጣችሁ የተሰማችሁን ትክክለኛውን ስሜታችሁን ነው የምትፈርዱት፣ ወይንም ደግሞ comment ላይ የምትጽፉልኝ ማለት ነው። አያችኋት? እሺ ያቺ የቅድሞ እህታችን ከነዚህ ትበልጣለች ትበልጣለች። ብትበልጥስ ምን አገባችሁ? መብቷ ነው እሷ ከተመቻት። በዛ የእውነት በዛ። እንኳን እሷ እንኳን እነ ጂጂ ኪያና እንደዚች እንደሷ እሷ ቆይ እንደውም አንድ ሌላ ድገማችሁ።
በመውደድ አስረሽኝ አትፍሪ፣ በመውደድ አስረሽ።
አያችኋት አያችኋት ሆይ እስቲ እህታችን
እሷም መሳይ ቆንጆ ደማም ደማም ደማማይ አይን ይበዛባታል ደማም ደማም ደማማይ አይን ይበዛባታል ደማም ደማም ደማማይ ሸሽጌው እንዳልኖር ደማም ደማም ደማማይ የቤቴን ገመና ደማም ደማም ደማማይ የቤቴን ገመና ደማም ደማም ደማማይ ተሽቀርቅራ ወጣች ደማም ደማም ደማማይ መቼም ሰው አትሰማ ደማም ደማም ደማማይ መቼም ሰው አትሰማ ደማም ደማም ደማማይ መልካም ሰረገላ ደማም ደማም ደማማይ ሳለላት መንገድ ደማም ደማም ደማማይ ሳለላት መንገድ ደማም ደማም ደማማይ ምነው ቢቀርባት ደማም ደማም ደማማይ እግር አንስቶ መሄድ ደማም ደማም ደማማይ እግር አንስቶ መሄድ ደማም ደማም ደማማይ አይቼ ሳልጠግባት።
እንግዲህ እቺ እህታችን ከነዚህ ሴቶች በምን ትበልጣለች? ማለቴ በምን ታንሳለች? በእድሜ እንኳን ብትበልጣች እኮ አትበልጣቸውም፣ ግን እንደነሱ አልተለጣጠፈችም፣ አልተቀባባችም ምናምን ምናምን። ያው እንደምታዩት እንደዚህ ለብሳ በስነ ስርዓት ለብሳ ቅድም እንደነገርኳችሁ እስቲ እምብርታቸውን የሚለቁትን ደረታቸውን እንትን ምናምናቸውን እስቲ የሚያሳዩትን እስቲ እነሱን ተናገራችሁ፣ እስቲ እነሱን አሸማቁ። እሷን ከማሸማቀቅ እንኳን እቺ እህታችን ማለት ነው። እኔ እንኳን በስተርጅና ዘፍኛለሁ። አዎ ዘፍኛለሁ። ላሳያችሁ። እናንተ እኮ አታምኑ። እኔ ድሮ ድሮ አሮጊት እያለሁ የዘፈንኩትን ዘፈን ላሳያችሁ። ይመቸን።
ያበላል ጉራጌ ቆጮ በብርንዶ። በቃ ቻው፣ ሂዱ ቻው።
ጉራጌ ናት አሁን በቃ።
ሲሄድ ባቱ ያምራል ሲቀመጥ አንገቱ፣ ሲሄድ ባቱ ያምራል ሲቀመጥ አንገቱ፣ ትነሳ ትፎክር ሲዘራፍ ትበል እናቱ። ሲሄድ ባቱ ያምራል ሲቀመጥ አንገቱ፣ ሲሄድ ባቱ ያምራል ሲቀመጥ አንገቱ፣ እቲ ዘራፍ ትበል ትነሳ ትፎክር እናቱ። በቃ ያው ጉራጌ የጉራጌ ጭፈራ ያው ጨፈር። ይህን ጉራጌ ነው የማገባው ስላልከኝ ይኸው መረቀው።
የታባት።
ይኸው በዘፈን መረቀው።
እሺ፣ አመሰግናለሁ። ወይ በጣም።
አያችሁኝ አይደለ? እኔ እንኳን ድሮ በስተርጅና እንደዚህ ዘፍኛለሁ አይደለም። ገና እነዚህ አንድ ፍሬ እምቦቅቅላ የሆኑ ሴቶችን ልትናገሩ ይቅርና ማለት ነው። መብታችን ነው፣ መብታችሁ ነው። የእኔ ማር አይሻ ትባላለች በነገራችን ላይ ልጅቷ። እና እንደዚህ ቲክቶክ ላይ ወጥታ ብትዘፍንም ብትጨፍርም ምናምን ብታስተምሪ በዚህ ሄደሽ ብታስተምሪ ምናምን ለምትሏት እኮ ደግሞ እኮ ስታስተምር ቀርታ እኮ አይደለም። በጣም የምግብ ባለሙያ የሆነች ሴት ነች። የዩቲዩብ ቻናል አላት። አይሻ ዩቲዩብ ብላችሁ ብትገቡ ምርጥ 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 ምግቦችን ትሰራለች። እና ከምታስተምራቸው ነገሮች ጎን ለጎን ራሷን ዘና ፈታ ታደርጋለች። በቃ ይመቻት እንዴ ዘና ትበል። እናንተ ምን እየሆናችሁ? የእውነት ግን እኔ የእውነት እግዚአብሔርን ነው የምላችሁ፣ እውነቴን ነው። አንዳንድ መሀል ላይ ቀልዶችን ብጨምርበትም ግን ማንኛውም ሰው በራሱ የሆነ እንትን ላይ ልትመጡበት አይገባም። በቃ የሚያስደስተውን ነገር ሊያደርግ ይገባል። እንዴ መጥፎ ነገር የሚሰሩትን ተቃውሙ እንጂ እንደዚች አይነት ምስኪኔታችን በሰው ሀገር የምትኖር የምትንከራተት እህታችንን ልትናገሩ አይገባም። እና ማንም ሰው በፈለገው mood በሚያስደስተው መንገድ ዘና ፈታ ማለት ይችላል። እና አትናገሯት፣ ተዋት። በቃ በፈለገችው መንገድ ዘና ፈታ ትበል። እኔ ትመቸኛለች። እናንተም እንግዲህ እነዚህ ቪዲዮዎችን አይታችሁ ፍርዳችሁን ስጡ። ስለተከታተላችሁኝ ሁላችሁንም ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።